የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 25። የሞትና የሕይወት መንገድ። አብዛኛው ሰራዊት የሄደው ከ7,000 በላይ ወደ ጎንደር ነው። ወደ ጎንደር የሄዱ ጓዶች መንገዱን የመረጡት በተለያየ ምክንያት ነው። የመጀመሪያው ገና ተከዜን ስንሻገር መንገዱን ስለማናውቀው ከበረሃው ለመውጣት ብቻ በተገኘው መንገድ ስንጓዝ ብዙ ጓዶች ወደ ጎንደር የሚወስደውን መንገድ ይዘው ተጓዙ። ሁለተኛው የአካባቢው ሰዎች አግኝተው መንገድ ካመላከቱም በኋላ የሰቆጣው መንገድ በሐይቅ ላይ የጀልባ ጉዞ እንዳለው ሲሰሙ ሐይቁን በመፍራት ወደ ጎንደር የሄዱ ብዙዎች ናቸው። ሦስተኛው ሐይቁ ከደረስን በኋላ ጀልባዋ ከ150 ብር በላይ ስለሚያስከፍሉ አብዛኛው ሰራዊት ደግሞ ገንዘብ ስለሌለው በብር እጦት ምክንያት በጣም ብዙ ጓዶች አስቸጋሪውን የጎንደርን መንገድ መረጡ። አራተኛው ያለው ሰው ብዛትና ጀልባዎች ስለማይመጣጠኑ ጀልባ ጥበቃ በረሃ ውስጥ ለቀናት ከመቆየት እየተጓዝን ብንሞት ይሻላል በማለት ወደ ጎንደር በእግራቸው ተጓዙ። አምስተኛው በሐይቁ ዙሪያ ያገኟቸው ሰዎች ከጦርነት ተወጥቶ በውሃ ላይ መጓዝ ጥሩ አይደለም፣ ክፉ ነገር ሊገጥማችሁ ይችላል፣ በእግራችሁ ሂዱ የሚል ብሂል ሲናገሩ የሰሙ ጓዶች ወደ ጎንደር መንገድ ፊታቸውን አዞሩ። ስድስተኛው አንዷ ጀልባ ስትገለበጥ ያየ ብዙ ሰው ውሃ ውስጥ ከምሰምጥ ሳምንት በእግራችን ብንጓዝ ይሻላል በማለት ወደ ጎንደር ጉዟቸውን ጀመሩ። ሰባተኛው በጎንደር መንገድ ከሐይቁ በላይ የተከመረው የተራራ ቅጥልጥል ሲያዩት ገና ጉልበት ያበርካል። ያን ሰሞን በዚያ መንገድ ቀንም ሌትም ጉዞ አለ። መንገደኞቹ ከወትሮ በተለየ መልኩ የእንግዳ ሰው እግር በዝቶባቸዋል። በ19 ሌሊት ከኛ ተነጥለው በጎንደር መንገድ ከተጓዙ ጓዶች መሰረታዊ ወታደር ቀቀባ ጉተማ እንደነገረኝ እኛ ዘንድ ሳይደርስ ሐይቁ መሃል ላይ የቀረው ዝናብ ገና መንገድ ሳይጀምር ወርዶባቸዋል። በሚቀጥለው ቀን ለሄዱት ደግሞ ጭቃው ከባድ ነበር። ተራራው የሚጀምረው ከሐይቁ ነው። መንገዱ እንኳን ለማያውቀው ለሚያውቀውም እጅግ አደገኛ ነው። ፊት ለፊት ሆነው የሚመሩ ከላይ ከደጋው የመጡ ሚሊሾች ናቸው። ሆኖም ሰራዊቱ እየተንጠባጠበ ስለሚሄድ ሁሉም በአንድ መንገድ አይሄድም። በዚህ መንገድ አንደኛው ፈተና የመንገዱ አለመታወቅ ነው። ገና ከሐይቁ ሲነሱ በረሃው ምንም አይነት መንገድ ስለሌለው ደክመው ወደ ኋላ የቀሩ ጓዶች መንገድ የሚጠቁማቸው ባለመኖሩ በየሸጡና ተራራው ተበታትነው ባትለዋል። የመንገዱን መውጫና መግቢያ የሚያውቁ የደረሱበት ሳይታወቅ መንገድ ላይ የጠፉ በርካታ ጓዶች አሉ። ከሐይቁ ከጓደኞቻቸው ጋር አብረው ጉዞ ጀምረው ሲደክማቸውና ሲያርፉ ወደ ኋላ ቀርተው ሞተው አስከሬናቸው ያልተገኘ፣ የት እንደገቡ ያልታወቁ እንዲህ ባክነው የቀሩ ብዙ ናቸው። ይሄ በየሸጡና በየገደሉ ተበታትኖ መቅረት የተጀመረው ገና ከሐይቁ ብዙም ሳይርቁ ነው። በዚህ ጉዞ ቀጥ ያሉ የተቀጣጠሉ ተራሮችን መውጣት ዋነኛው ፈተና ነው። በመንገዱ ከኮረብቶችና መለስተኛ ተራራዎች ውጭ ስድስት በጣም ትልልቅና አደገኛ ተራሮች አሉ። ዘብሃራና ላዋሬ የሚባሉት ተራሮች ግን ከሁሉም የሚከብዱና ሕይወት የሚያስከፍሉ ናቸው።
በቀኑ የጨለመ ለዓይን የሚያስፈራ ሰዓት የሚወስድ ረጅም ዋሻ በባትሪ እየታገዙ ማለፍ ግዴታቸው ነበር። ተራሮቹን የሚወጡበት እየተንቧቹና እየተንፏቀቁ ነው። የአንድ እግር ማረፊያ ብቻ ያለው ተራራ እግር ለአፍታ ሳት ካለ መጨረሻው ቁልቁል እንደ ድንጋይ ተወርውሮ መፈጥፈጥ ነው። በእነኚህ ተራሮች ሰራዊቱ ተፈትኗል። በጉዞ ተሰቃይቷል። የሚያነክስ በሽሽቱ ያልተላላጠና ያልደማ የለም። ምርኩዝ ያልያዘ የለም። የሚጓዙበት በየቦታው የያዙትን ዕቃ እየጣሉ ነው። ከተራራው የተረፈው መንገድ የሸጥ ለሸጥ ጉዞ ሲሆን ሸጡ ባሸዋ የተሞላ ስለሆነ ጉዟቸውን ይበልጥ አድካሚና አሰልቺ ያደረገባቸው። ከረጅም ተራራ ቀጥሎ የሚገኘው ሌላኛው ከሰማይ ጋር የተገናኘ ረጅም ተራራ ተስፋ ያስቆርጣል። ከተራራዎቹ ማዶ አገርና ሰው ያለ አይመስልም። የዓለም ጫፍ የመሬት ጠረፍ ይመስላል። ታፋኙ ሰራዊት በተንጠፈጠፈ ተስፋው ተራራውን ይገፋል። እነኛ ተራሮች ብዙ ጓዶችን በልተዋል። አንድ እግር ብቻ የምታሳርፍ መንገድ ያላቸውና እንደ ሐውልት ቀጥ ያለው የቆመው አደገኛ ተራሮች ላይ የቆሳሰሉና በሰለለ እግራቸው ሲጓዙ ተንሸራተው ቁልቁል ተወርውረዋል። ከጥልቅ ገደል ገብተው ተፈጥፍተዋል። እነኚህ ሞት ያሸነፋቸው ናቸው። ከዚህ በላይ ተስፋ ቆርጠው ራሳቸውን ወደ ገደል ወርውረው የገደሉ ይበዛሉ። በተለይ ቁስለኛ የነበሩ የቁስላቸው ደም እየፈሰሰ እያነከሱና እየተንቧቹ ተራራውን መውጣት ሲያቅታቸው ወደ ገደል ተወርውረው ራሳቸውን አጥፍተዋል። ዛሬ የሚያልፍ የሚነጋ ያልመሰላቸው፣ ከዚህ ቀን በኋላ ሕይወት እንደሚቀጥል ያልተገለጠላቸው፣ መኖርን የፈለጉ ያላገኙት፣ ማለፍን የመረጡ እስከ ወዲያኛው አለፉ፣ አረፉ። አንድ ጓድ እንዲህ አለኝ፣ በጣም ደክሞኛል። አንድ ዛፍ ሳገኝ ሳርፍ ጥላ ስር ሄጄ ተቀመጥኩ። ዛፉ ስር አንድ የተኛ ጓድ አለ። እያረፈ መስሎኝ ነበር። አጠገቡ ስቀመጥ አልተንቀሳቀሰም፣ ድምፅም አላሰማም። አተኛኘቱም ግራ አጋባኝ። ጠጋ ብዬ ሳየው ዓይኑ እንደፈጠጠ ትንሽ በተከፈተ አፉ ላይ ዝንብ ውር ውር ይላል። ሞቷል። በጣም ደንግጬ የተነሳው አንድ ሁለት እርምጃ ተራመድኩና ተመልሼ መጥቼ ዓይኑና አፉን ከድኜ ከዛፉ ቅጠል ቆርጬ ለበስ አድርጌው ሄድኩ። ሌላኛው ሻለቃ መጋቢ ባሻ ሻፊ ኢብራሂም እንደነገረኝ አንድ ሕፃን የያዘች ሴት ከባሏ ጋር አብረን እየተጓዝን ነበር። ሁላችንም በጣም ደክሞናል። ሕፃኑን የምንሸከመው እየተጋገዝን ነው። አንድ ተራራ በመከራ ከወጣም በኋላ ሴትየዋ ተዝለፍልፋ ወደቀች። ደክሟት ስለነበር ትንሽ ትረፍ ብለን አጠገቧ ቁጭ አልን። ሕፃኑ ልጇ ጡት እየጠባ ነው። ከደቂቃዎች እረፍት በኋላ ልንሄድ ተነሳንና ባሏ ሲቀሰቅሳት አትሰማም። ጠጋ ብሎ ሲያያት ሞታለች። ሁላችንም በጣም ደክሞን ስለነበር ምንም አላልንም። ባሏ ዓይኗን ከድኖ ቅጠል አልብሷት ሕፃኑን ተሸክመን ጉዞ ቀጠልን። እኔ ተላልጬ እየደማው ስለነበር መንገድ ላይ ወደቅኩ። ጓዱ ሕፃኑን ይዞ ሄደ። ሕፃኑም እሱም ደክመው ነበር። መጨረሻቸው ምን እንደሆነ አላውቅም አለኝ። ያንተ መጨረሻ ምን ሆነ ስለው መንገድ ላይ ወድቄ ራሴን አላውቅም ነበር። አንድ ወጣት ቄስ ተሸክሞ ወደ ቤት ወሰደኝ። ውሃ አሙቆ ልብሴን አውልቆ የሚደማውን ብሽሽቴንና ገላዬን አጠበኝ። ምግብ ሰጥተውኝ ስበላ አስመለሰኝ። ቤታቸው አሳደሩኝ። እዚያው ሰንብቼ ትንሽ ሳገግም ቄሱ በፈረስ ብዙ መንገድ ወስዶ ከሌላ ሰዎች አስረከበኝ። ሌሎችም በበቅሎና ፈረስ እየጫኑ እየተቀባበሉ እየሸኙኝ በየዳ ደረስኩ።
አለኝ። ታፋኙ ሰራዊት የተሻለ መንገድና መንገድ ያለበት ቦታ የደረሰ ብዙ ጓዶችን እንደ አልባሌ ዕቃ በየመንገዱ እየጣለ ዛሃራና ለዋሬ የተባሉ እጅግ አደገኛ ተራራዎችን መውጣትን ጨምሮ እልህ አስጨራሽ የሆነ አደገኛ ጉዞ በኋላ ነው። እዚህ ቦታ በየመንገዱ መድኃኒትና ፕላምፕሌት ይዘው የሚጠብቁ ሐኪሞች አሉ። እዚህ ቦታ በየመንገዱ የገብስ ቆሎ ይዘው የሚጠብቁ ሕፃናት አሉ። እዚህ ቦታ በተራበው ሰራዊት ሲያበሉና ሲያጠጡ በየማጀቱ የሚንጎዳጎዱ እናቶች አሉ። እዚህ ቦታ መሳሪያቸውን ወልውለው ከክፉዎች እጅ ክፉ ደርሶባት የመጣው ሰራዊት አፍ እንዳይደርስባት የሚጠብቁ ሚሊሾች አሉ። እዚህ ቦታ የወደቀውን የሚያነሱ፣ የደከመውን የሚያዝል፣ የተጠማን የሚያጠጣ፣ የተራበን የሚያበላ፣ የበረደውን የሚያለብስ፣ የተከፋውን የሚያጽናና ሰው አለ። አካባቢው በጉም የተሸፈነ በጣም ብርድ ነው። የገብስ ቆሎ እዚያ ቦታ የተለመደ ምግብ ነው። በየመንገዱ ሕፃናት በሳህን በሳህን ቆሎ ይዘው በሰራዊቱ ኪስ ይከታሉ። የሰራዊቱን ሻንጣ እየተሸከሙ ይሸኛሉ። የአካባቢው አርሶ አደሮች በቅሎ፣ ፈረስ፣ አህያ ይዘው እየመጡ ይሸኛሉ። አንድ ቀበሌ ያሉት የተወሰነ መንገድ ይሸኛሉ። ከሌላኛው ቀበሌ ያስረክባሉ። ያኛው ሸኝቶ ለሌላኛው ያስረክባል። ሚሊሾቹ መሳሪያቸውን ይዘው ጁንታ ተመሳስሎ እንዳይገባ ሰራዊቱን እየፈተሹና እየመዘገቡ ይቀበላሉ። በሚያርፉበት ጥበቃ ያደርጋሉ፣ እየጠበቁ ይሸኛሉ። 50 አለቃ ጥላሁን ፈዬ ህዳር 21 ቀን አጋጣሚ ሆኖ የማርያም ዓመታዊ ንግስ ያለበት የገጠር ቀበሌ ቤተ ክርስቲያን ተገኘን። የቀበሌዋ ሕዝብ እንጀራና ጠላ እያዋጣ አምሽቶ ስንበላ ስንጠጣ አደርን። የሚገርመው ሚሊሾቹ ሌሊቱን ሙሉ ቤተ ክርስቲያን ዙሪያ ከበው ሲጠብቁን ነጋ አለኝ። የደረሱበት ቦታ ብርዱ ከባድ ነው። በዚያ ድካም ላይ ይለብሱትና ያነጥፉት የሌለው ሰራዊት ከመንገዱ በላይ ብርዱ አንገፍግፎታል። ነፃነት የሞላበት ሜዳ ላይ እንደ ልቡ እንዳይተኛ ሰውነቱን ቀስፎ የሚይዘው የሚያኮማትር ብርድ ጭብጥብጥ አርጎት ቁጭ አለ። እንቅልፍ እንደ እናት ቢርባቸውም ብርዱ የሚያስተኛ አልሆነምና እርጥብ ቅጠል እየዘነጠፉ ሌሊቱን ሙሉ እያነደዱ እሳት ሲሞቁ አደሩ። ሰራዊቱ ባገኘው መንገድ እየተንጠባጠበ ስለሚጓዝ የሚያርፍበት ቦታም የተለየ ቦታ ነው። አብዛኛው የሚተኛው ጫካ ውስጥ ነው። በለስ የቀናቸው የገጠር ሰዎችን ቤት አግኝተው ከጠላ እስከ ኮረፌ ከቆሎ እስከ እንጀራ በልተውና ጠጥተው አድረዋል። ሌሎች ቤተ ክርስቲያን ውስጥ፣ ትምህርት ቤት ውስጥ፣ ሌሎች በየሜዳው ተንጠባጥረው አድረዋል። ወታደር ጠቀባ ከ17 ሰዓት ያለምንም እረፍት ተጓዝን። በጣም ደክሞን ስለነበር ያደርንበት ቦታ ብርዱ ደግሞ ነፍሳችንን ሊያወጣው ደርሶ ነበር አለኝ። በጣም የፈጠኑ ጥቂት ጓዶች ከተከዜ ሐይቅ ተነስተው መኪና የሚያገኙበት ቦታ የደረሱ ድፍን 2 ቀን ሌትም ቀንም ተጉዞ ነው። አብዛኛው ሰራዊት የደረሰው ግን በ3ና በ4 ቀን ጉዞ በኋላ ነው። በየቦታው ሲደርሱ የአካባቢው ሕዝብ እንኳን ደህና መጣችሁ ብሎ ተቀበላቸው። የሚበላ የሚጠጣው በየቤቱ እየተዋጣ መጣ። አሁን ሰው ዘንድ ስለደረሱ ረሃብ ጥብ የሚባል የለም። ግን ከፍተኛ ድካም አለ። በድካሙ ላይ ማንከስና አቅም ማጣት ተጨምሮበታል። እግራቸው ተላልጦ ጉልበታቸው በርኮ አቅማቸው ተሟጧል። ያ ሕዝብ የዛለ እግራቸውን ያሻቸው ነበር። ለነሱ ተብሎ መኪና ተዘጋጅቶ እየተመዘገቡና እየተፈተሹ ያው ጁንታው አብሮ እንዳይገባ በሚል ነው ተሳፍረው ወደ በየዳ የበየዳ ሲደርሱ ህዝቡ ጥይት እየተኮሰና እዛኛው አገር ሰራዊት ስለታፈነ ነበር የደስታ ጥይት የሚተኩስ። እዚህ ደግሞ ሰራዊቱ በሕይወት ስለወጣ ይተኩሳል። እየጨፈረ በሬ አርዶ ተቀበላቸው። ሆድ ከሚሞላው ነገር በላይ ሕሊና የሚያሳርፈው የሰው ያለንላችሁ ስሜት ነፍስን ያጠግባል። ከበየዳ ወደ ደባርቅ በተጓዝንበት መንገድ የሕዝብን ፍቅር ከነንጥፍጣፊው አይተናል። መንገድ ላይ ባንዲራ እያነጠፉ ወርዳችሁ ካልበላችሁ ባንዲራው ረግጣችሁ እለፉ እያሉ ሰራዊቱን የሚያበሉ በግድ ነው። ሰው የተራበ ሰው የሚያጠግበው በሰው እንጂ በምግብ አይደለም። እነሱ ሰውም ምግብ ተርበዋል። የሰው ፍቅር ሁለቱን ረሃብ አስታገሰላቸው። ሆድ በምግብ ነፍስ በመልካም ሐሳብ ይጠግባሉ። ከጠገበ ሆድ የጠገበ ነፍስ ያጠነክራል። ከ7,000 በላይ የሆነውን ሰራዊት የደባርቅ ዩኒቨርሲቲ ሊያስተናግደው አልቻለም። ወደ ጎንደር ዩኒቨርሲቲ ተካፈለ። ደባርቅና ጎንደር ከተማ ሲገቡም የኢትዮጵያ ባንዲራን ያደረጉ ታክሲዎችና ባጃጆች ጥሩምባ እየነፉና እየጨፈሩ ጀግኖቻችን እንኳን ደህና መጣችሁ፣ እንወዳችኋለን፣ ወያኔ ሌባ፣ ወያኔ ሌባ እያሉ በጭፈራ ተቀበሏቸው። ያንን ሁሉ መከራና ስቃይ አልፈው ሊነጋ ሲል የጨለመባቸው፣ ሊተርፉ ሲሉ ያመለጡ፣ የእናታቸውን ቤት ሲናፍቁ ወደ ላይኛው ቤት የተመሙ ብዙዎች የመንገድ ሲሳይ ሆነው ቀርተዋል። ደክሟቸው በየመንገዱ ወድቀው ትረፉ ሲላቸው ሰው ደርሶላቸው በየገበሬው ቤት ገብተው ሕመማቸው እስኪታገስላቸው ሳምንት ሁለት ሳምንት ተቀምጠው ከሰራዊቱ ጋር የተቀላቀሉም ብዙ ናቸው። ሰራዊቱ ከተከዜ ወንዝ ጀምሮ በሰሜን ጎንደር ዞን በጸለምትና በየዳ ወረዳ በአስቸጋሪው መልክዓ ምድር የ3-4 ቀን አንዳንዶቹ ደግሞ ሳምንት ሁለት ሳምንት እጅግ አድካሚ ጉዞ ሲጓዙ ምንም አይነት የመኪና መንገድ አላገኙም። የመኪና መንገድ ይቅርና ለጉዞ የሚመች የእግር መንገድ እንኳን የለውም። ይሄ የተጎዳ የአካባቢው ህብረተሰብ ጉዳይ ሰራዊቱን ከአስቸጋሪ ጉዞ በላይ ያሳዘነውና ለምን የሚል ጥያቄ እንዲጠይቅ ያደረገው ነገር ነው። ጎንደርና ደባርቅ ዩኒቨርሲቲዎች የነበረውን ሰራዊት ሜጀር ጀነራል ጥጋቡ ይልማና ሜጀር ጀነራል መሐመድ ተሰማ ሰብስበው ሲያነጋግሩ ሰራዊቱ ተበድለናል፣ ተወግተናል፣ ተዘርፈናል ከማለት ይልቅ የሄደበትን የጎንደር አካባቢ እየጠቀሱ ህዝቡ መንግስት የረሳውና ምንም አይነት መሰረተ ልማት ዝርጋታ የሌለው እንደሆነ እያነሱ መንግስት አካባቢውን እንዲያየው ተደጋጋሚ ሐሳቦችን ሰንዝሯል። ትግራይ በረሃ ሁሉ አስፋልት ለብሶ ህዝቡ የመንግስትን ሰራዊት በድሏል። የጎንደር ህዝብ ግን አንድም መንገድ ሳይኖረው የተጎዳ ህዝብ ሆኖ ሳለ የመንግስት ሰራዊትን እልል ብሎ ተቀብሏል። ይህ ህዝብ መንገድ ያስፈልገዋል። እኛ ብዙ ነገር ያደረግንለት የትግራይ ህዝብ ሲከዳንና ሲወጋን መፈጠሩን እንኳን የማናውቀው የጎንደር ህዝብ ግን እጁን ዘርግቶ ተቀብሎናል። ተጠምተን አጠጥተውናል፣ ተርበን አብልቶናል። የትግራይ ህዝብ የለበስነውን አውልቆ ራቁታችንን ሲልከን ይህ ህዝብ የለበሰውን አውልቆ አልብሶናል። በሰሜን እዝ ወይም በመከላከያ ስም እናዋጣለን፣ የፈለጋችሁትን ጠይቁን፣ በዚያ አካባቢ ለሚሰራ መሰረተ ልማት ያለንን ሁሉ እንሰጣለን በማለት ለሰብሳቢ ጀነራል መኮንኖች ተናግሯል። በስብሰባው ላይ ያለምንም ጠያቂነት በፈቃዳቸው የአንድ ወር ደሞዛቸውን ለመስጠት ቃል የገቡም ብዙ ናቸው። ሰው አቧራ የዋጠው ሜዳ ላይ ተኛን። ሰራዊቱ ለሳምንት ሜዳ ላይ ተኝቷል። ይህኛው ግን ከፍራሽና ከአልጋ በላይ ይመቻል።
ጭልጥ ያለ እንቅልፍ የወሰደን ገና ጎናችን ምድር እንደነካ ነው። እዚህ ረሃብ፣ ውሃ ጥም፣ የጥይት ድምፅ፣ የይገድሉናል ሊሆን ስጋት የለም። እዚህ በብሔር የሚሰድበን፣ የሚያስፈራራን፣ የሚፎክርብን የለም። እዚህ ጠላት የለም። ያለው ሰው ነው። ለሰው መድኃኒቱ ሰው ነው አይደል? አገራዊ ብሂሉ ግን ማን ያሳመመውን ነው ሰው መድኃኒቱን የሚፈውሰው? አሳማሚው መርዝ ሰው አይደለምን? የተፈጥሮ አየሩ፣ ውሃው፣ ንፋሱ በተፈጥሮ ሰውን ሊያሳምም አይችልም እኮ። አየር ሰውን ካሳመመ የሚመርዘው ሰው ነው። ሰው ውሃውን ካሳመመ የሚመርዘው ሰው ነው። ታዲያ ሰውን መድኃኒት ብቻ ያደረገው ማን ነው? የሰው በሽታው ሰው ቢባልስ? ይኸው ያሳመመውና የገደሉን ሰዎች ባየንበት ዓይናችን የሚያክሙንና የሚያድኑን ሰዎች እኮ ይኸው ያሰራቡንና ያስጠሙን ሰዎች ባየንበት ዓይናችን የሚያጠጡንና የሚያጎርሱን ሰዎችን አየን እኮ። ለሰው በሽታው ሰው ነው፣ ለሰው መድኃኒቱም ሰው ነው። ገና ከተኛንበት ሳንነሳ ሰዎች ከበውናል። ቀስቅሰው ወደ ቤት እንሂድ፣ ቁርስ ብሉ እያሉ ይዘውን ሄዱ። እዚያ ያሉ ሰዎች የሚያፍኑንና የሚገድሉን ነበሩ። እዚያ ያሉት ግን ቀስቅሰው የሚያጎርሱ ናቸው። ሲቃላ ያሉ ሰዎች የአገውና የትግራይ ተወላጆች ናቸው። የሚገርመው የትግራይ ተወላጅ የሆኑ ከአገዎቹ ጋር እኩል ጁንታውን እየተራገሙ ለእኛ እያዘኑ በየቤታቸው ወስደው አብልተውናል፣ አጠጥተውናል። ማታውን ከእኛ ጋር የመጣ አንድ ጓድ ዕድሜው ከ10 እስከ 11 ዓመት የሚሆነውን ሕፃን ልጅ ካልገደልኩት አለ። ሰው ተሰበሰበ። ምን ብሎህ ነው ብለን ስንጠይቀው የማልሰማው መስሎት በትግርኛ ይሰድበኛል እንዴ? ያሰቃዩኝ አልበቃ ብሎ አገሬ ገብቼ ደግሞ አይተወኝም እኚህ ለማኞች። ሰውነቱ እየተንዘረዘረ በንዴት ተናገረ። ሽማግሌዎቹ ተው ተው፣ ሕፃን ልጅ ሆኖ ነው፣ እነሱም ከእኛ ጋር የኖሩ ናቸው፣ ተጋብተን ተዋልደን የምንኖር ነው ብለው አረጋጉት። በሲቃላ ሰዎች በረሃማ በሆነው ምድር ላይ አርሰው የሚበሉና እንደ አብዛኛው ኢትዮጵያዊ ገበሬ አኗኗር የሚኖሩ ናቸው። የሞላቸው የተረፋቸው እንኳ አይደሉም። እኛን ወደ ቤታቸው ሲወስዱን በየአይነቱ አቀረቡ። እኔ ጠላ የምወደው መጠጥ ስለሆነ እከለብሰዋለሁ። በሃይማኖትና በሌላ ምክንያት ጠላ የማይጠጡት ቅሳቸውን እያወረዱ እርጎ ቀዱላቸው። ጠዋት 6 ሆነን አንድ ሰውዬ ቤት ወስዶን በልተን ጠጥተን ስንመለስ ሜዳዋ ላይ ሌላ ሰው ቆሞ አገኘን። ሁሉንም ወታደሮች በየቤታቸው ስለወሰዷቸው ሜዳዋ ላይ ወታደር አልነበረም። ወደ ቤቱ የሚወስደው ወታደር አጥቶ የቆመው ሰውዬ ወደ ቤት እንሂድ እስኪ ቡና ትጠጣላችሁ አለን። በልተን ጠጥተን እንደጠገብን ብንነግረው እሺ ሊለን አልቻለም። እሺ ብለን ወደ ቤቱ ተከትለን ስንሄድ ሌላ ሰውዬ መንገድ ላይ ወደ እኔ ቤት ካልሄዳችሁ ብሎ ሙጭጭ አድርጎ ያዘን። ይህን የሚያደርገው ሰውዬ እኔ ቤት እየወሰድኳቸው ነው ቢለውም እምቢ አለ። ሁለቱ ተነጋግረው ሶስት ሶስት ሰው ለሁለት ተካፈሉን። ቤቱ ስንገባ ቡና ተፈልቷል። እንደ ተቀመጥን ባለቤቱ እንጀራ አቀረበችልን። ምስር ወጥና በጎን ደግሞ እንደ ድንጋይ የጠነከረ እርጎ አደረገች። አንዳንዶቹ እርጎ አንበላም ብለው በሌላ ሳህን ምስር ብቻ ቀረበላቸው። ሴትየዋ ምግብ አቅርባልን ፌርሜሎ ላይ በአዲስ ማንቆርቆሪያ ተጥዶ ቡል ቡል የሚለው ቡና ላይ ስትቀመጥ ሰውየው ጠላ ቀዳልን። እኔ ስቀበል ሁለቱ ጠላ አንጠጣም አሉ። ግድግዳ ላይ የተሰቀለውን ቅል አውርዶ እርጎ ቀርቶ ሰጣቸው። አንደኛው ተቀበለ፣ ሌላኛው ግን እርጎም አልጠጣም አለ። ጠላም እርጎም አትጠጣም። ሰዎቹ ተጨነቁ። ሕፃን ልጅ ልከው ሚሪንዳ አስመጡለት። የሰዎቹን ጭንቀት ሳይ ጓዱ አናደደኝ። ምናልባት ተቀብለህ ብታስቀምጠው በጣም አስጨነካቸው አልኩት። ወጥተን ስንሄድ የሚገርመው ወቅቱ የታህሳስ ጾም ነው። ሰዎቹም ጾመኞች ናቸው። በሌሊቱ ቡና አፍልተው ወጥ ሰርተው ለእኛ ሲያበሉን እነሱ አይቀምሱም። በዚያ ላይ እርጎ ሲያቀርቡልን ወታደር እንደማይጾም ማን እንደነገራቸው አላውቅም። ረፋድ 3 ሰዓት አለፍ እንዳለ አምቡላንሶች፣ ክፍት ቶዮታዎችና ሌሎች መኪናዎች በርከት ብለው አቧራውን እያቦነኑ ከአበርገሌ መጡ። ዕቃችንን የመንደሯ ወጣቶች እየተሻሙ ጫኑልን። ከዕቃችን ጋር ተነባብረን ተጭነን ወደ አበርገሌ ሄድን። የሚገርመው ከሐይቁ አበርገሌ 2 ሰዓት ብቻ ነው እንዳሉን ከ5 ሰዓት በላይ ተጉዘን ሲቃላ ስንደርስ የአበርገሌ መንደር የተጓዝን ገና ግማሽ ኖሯል። ከተከዜ ጀምሮ መንገድ ላይ የምንጠይቃቸው ሰዎች ረጅሙን መንገድ ቅርብ ነው ደርሳችኋል እያሉ የሰዓታት ጉዞ ሲያስጉዙን እነኚህ ሰዎች ቅርብ ማለት ምን እንደሆነ አያውቁም እንዴ ብለን ተናደን ነበር። አንድ ሰውዬ ስለዚህ ስናወራው ለደከመው ሰው ሩቅ ነውና አይባልም እኮ፣ ተስፋ እንዳትቆርጡ ነው እንደዚያ ሲሏቸው የነበረ ብሎ አስገረመን። እናም እነኛ ለእኛ አሳቢ የሆኑ ሰዎች ባይሰሙንም አመሰገንናቸው፣ አለፍን። አበርገሌ ስንደርስ ለመጀመሪያ ጊዜ ሬንጀር ለብሰው የታጠቁ በፊት ወሎ አካባቢ የነበሩ የ11ኛ ክፍለ ጦር አባላትን አገኘን። ሰራዊቱ ጋር መገናኘት ሁሌ የምመኘውና የምንሳለው ነበረ። መታወቅ አይጠበቅብንም። ሬንጀራችንንና የቆምንበትን ዓላማ ያስተዋውቀናል። ከመኪና እየወረድን ከነ አዋራችን አቀፍናቸው። እምባ ተራጨን። እነሱም ጦርነት ላይ ሰንብተው በየበረሃው እየዳከሩ የደከሙ ቢሆንም የተጎሳቆለ ፊታችንን ሲያዩ ለእኛ አዘኑልን። ግን ያን ያህል ቁጥር ያለው ከሞት የተረፈ ሰራዊት በማግኘታቸው ተገረሙ። ሁሉም ኢትዮጵያዊ እንዳመነው የእዙ ሰራዊት በሙሉ የሞተ መስሏቸው ኖሯል። ያን ያህል ሰራዊት ተርፎ መውጣቱ ለነሱ ብቻ ሳይሆን ሁሉም ከሰሜን እዝ ውጭ ያለው ሰራዊት ያልጠበቀው ነበረ። መቀሌ ያገኘሁት የ16ኛ ሜካናይዝድ ክፍለ ጦር አባል የሆነው አስር አለቃ በቃሉ ሚኪያስ ያረጋገጠልኝም ይህንን ነው። ክፍለ ጦሯ ሰፍራበት ከነበረው ሰመራ ለግዳጅ የተነሳችው ጥቅምት 25 ነው። ያኔ አመራሮች ለሰራዊቱ በሰሜን እዝ ሰራዊት ላይ ጁንታው ጥቃት መፈጸሙን ተናግረው ለግዳጅ ሲያሰማሩ ሰራዊቱ የተረዳው የሰሜን እዝ ሰራዊት በሙሉ እንደተጨፈጨፈ ነው። ሰራዊቱ የጓደኞቻችንን ደም እንመልሳለን በሚል ከፍተኛ እልህና ወኔ ነበረው። ክፍለ ጦሯ ከሰመራ ተነስታ በራያ ግንባር እጅግ አስቸጋሪና ከባድ ውጊያ በመስዋዕትነት ጭምር ከሌሎች ክፍለ ጦሮች ጋር በመጣመር ተዋግታ የትግራይን ደቡባዊ ክፍል ተቆጣጥራ መቀሌ ገባችው ከ2 ሳምንት በኋላ ነው። 2 ሳምንት ሙሉ ተዋግተን መቀሌ እስከምንገባ ድረስ ከሰሜን እዝ በሕይወት የተረፈ ወታደር እንዳለ አናውቅም ነበረ። ሁሉም የእዝ ወታደር የሞተ መስሎን በጣም ተናደን ነበረ። ስንዋጋ የእኛን ጓዶች የጨፈጨፈውን ጁንታ ጨፍጭፈን የጓደኞቻችንን ደም መመለስ እንዳለብን አምነን ነው። ቁጭቱ በእልህና ወኔ እንድንዋጋ አድርጎናል። ከ2 ሳምንት ጦርነት ጁንታውን አፈራርሰነው ኩሃ ስንገባ የአራተኛ ሜካናይዝድ ክፍለ ጦር መምሪያ የነበረው ካምፕ የሚኖሩ ሲቪሎችን አግኝተን ስንጠይቃቸው ብዙ የታፈኑ ወታደሮች ወደ ተንቤን እንደተወሰዱ ሲነግሩን በሕይወት የተረፈ ወታደር እንዳለ አወቅን። እስከዚያ ሰዓት ግን አንድም ወታደር የተረፈ አልመሰለንም ነበር አለኝ። አበርገሌ ለስሙ ያህል የወረዳ ከተማ ብትሆንም ከሲቃላ የሚለያት መብራትና ባንክ ቤት ስላላት ነው። በአዋራ የተሸፈነችው ትንሽ ሰው የሚኖርባት ትንሽ ከተማ ናት። ፖሊስ ጣቢያ ስንደርስ ወረድንና በየቢሮዎቹ በረንዳ ተቀመጥን። የከተማው ሰዎች ሰራዊቱን በመቀበል ተጠምደዋል። እንደተቀመጥን ዳቦ ቆሎ እየዞሩ አደሉን። ዳቦ ቆሏችንን እየበላን እኔና ቴዲ ሲጋራ ልንገዛ ወጣን። ሲጋራና የታሸገ ውሃ ገዝተን፣ ኧረ ቴዲን የገዛው ደርሼ ባለ ገንዘብ መሰልኩ እኮ። ቡና ጠጡ ቤት ስላልየን ቡና ለመጠጣት ስንቀመጥ ጥሩምባቸውን በረጅሙ እየነፉ በርካታ አውቶቡሶች ተከታትለው መጥተው የከተማዋን መሃል መንገድ ዘጋግተው ቆሙ። ሰው እየተሯሯጠ ወደ አውቶቡሶቹ ሲሄድ ቡናውን ተጣድፈን ጠጣንና ወደ ፖሊስ ጣቢያ ገብተን ዕቃችንን ይዘን አውቶቡስ ውስጥ ገባን። ያለፈው አስቀያሚ የሕይወታችን አካል በቅጽበት ትዝታ ሆነ። ትናንት ያየነው ሁሉ ትዝታውን አኑሮ ላይመለስ አልፏል። ትናንት እንደ ሩቅ ዘመን ሆነብን። በትዝታ ብቻ የምናገኘው ብዙ አይተንበት ያሳለፍነው ረጅም ጊዜ። በትናንትናና በዛሬ መካከል ያለው ርቀት ምን ያህል ነው? አንድ ቀን ወይስ አንድ ሕይወት? በትናንትናና በዛሬ መካከል ሁለት ሰዎች አግኝተናል። ሁለት ዓለም አይተናል። ሁለት ስሜቶችን አስተናግደናል። ወዲያ አይን ላፈር ተብለናል። ወዲህ አዋራ አይቡነኑብህ ተብለናል። ወዲያ ሂድልኝ ወዲያ ተብለናል። ወዲህ ናልኝ እንኳን መጣህልኝ ተብለናል። ወዲያ አትረቡም ተብለን ተጥለናል። ወዲህ ታስፈልጉናላችሁ ተብለን አዋራ ተራግፎልን ተነስተናል። ወዲያ ወዲህ፣ ወዲያና ወዲህ፣ እዚህና እዚያ፣ ትናንትናና ዛሬ ያየዋቸው፣ ያሳለፍንባቸው፣ የኖርንባቸው ዓለሞቻችን ናቸው። የሰው ዓለም ስንት ነው? ዓለሞቻችን በዙሳ። እኛ ቅርብ ለቅርብ ሆነን የተራራቁ፣ አንድ ሆነው የተለያዩ ብዙ ዓለሞች አሉን። እነኛ ዓለሞቻችን አንድ ዓለም የሚሆኑት መቼ ይሆን? ወሬያችንን እንጠርቃለን። የምንጓዝበት መንገድ ከትዝታችን አናጠበን። ራሱ ትዝታ የሚሆን መንገድ ነው። በረሃውን የአገው ምድር መልክዓ ምድሩ አስቸጋሪ ነው። ለፈረስ ጋሪ እንኳን የማይመች የጠጠር ኧረ ጠጠር ራሱ የለውም፣ አዋራ ብቻ ነው መንገድ ላይ የሚታየው መንገድ። ትግራይ ውስጥ እልም ካለው በረሃ ዘመናዊ ዋሻና ኑግ ልጥልጥ የመሰለ አስፋልት ባየ አይናችን ወደ አንድ የዞን ከተማ የሚወስደው አዋራ የዋጠው አስቸጋሪ መንገድ አየን። ስማ፣ ያለፈውን 27 ዓመት እኮ ወያኔ ትግራይ ትልማ ኢትዮጵያ ትድማ በሚል ፖሊሲ ነው ስትመራ የኖረችው። ይቺ ደረመናም አለኝ ከኔ ትይዩ ባለው ወንበር የተቀመጠው ጓድ ስለ መንገዱ እያወራን እያለ። ትግራይ ትልማ ኢትዮጵያ ትድማ። ከሀበርገሌ እየራቅን ወደ ሰቆጣ እየተጠጋን ስንመጣ የሆነ ቦታ ላይ ኔትወርክ ሰራ። በቃ ያ መኪና በእንባ ሰከረ። እንደኔ ሞባይላቸውን ደብቀው ያስቀሩ ጥቂት ጓዶች ሞባይል ኔትወርክ ሲገባ እዚህም እዚያም ጥሪ ጀመረ። እናት ዓለም ተርፌያለሁ፣ አልሞትኩም፣ እኔ አባትሽ በሕይወት አለሁልሽ የኔ ልጅ፣ እንደ ሰዎቹ ክፋት ሳይሆን በፈጣሪ ፈቃድ ብቻሽን ትቼሽ አልሄድኩም ውዷ፣ ምንም አልሆንኩም አባዬ፣ ወንድሜ በሕይወት እወጣለሁ ብዬ አላሰብኩም ነበር። ይኸው ክብሩ የጌታ ይሁንና ወጣው። አማራ ክልል ገብተናል። ከዚያ ሞት ምድር ወጥቻለሁ። በእምባ የወረዙ ቃላት መስማት እምባ ያስመጣል። ያለፈውን ያለ ውድ በግድ ያስታውሳል። ክፉ ነገር ሁሌ ሕልም ይመስላል። የደረሰብን ያየነው የተሻገርነው ያለፍን ሳይሆን ሲያወሩ የሰማነው ያህል ይሰማኛል። ትዝታ አያረጅም ያለው ማን ነው? ይሄው ትናንት ያሳለፍኩት በሰዓታት ልዩነት ሕልም መስሎ ተሰማኝ አይደል? ነገ ደግሞ ምን መስሎ ይሰማኝ ይሆን? ትዝታ ደረጃ አለው። እየቀነሰ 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 የሚሄድ። እኔ ሞባይሌ ቻርጅ ስላልነበረው ከማንም ጋር አልተደዋወልኩም። ቢሆንም ከማንም ጋር አልደዋወልም ነበር። የኔን ድምፅ መስማት የናፈቀችው እናት ወይም ወንድም ስለሌለኝ አይደለም። ከህመሜና ካለሁበት ስሜት እስካገግም መቆየት እንዳለብኝ ስላሰብኩ እንጂ። በየመንገዱ ቆሎ፣ ጠላ፣ እንጀራ፣ ውሃና ጠላ የያዙ ሰዎች ብዙ ቦታ እያስቆሙ አብልተውናል፣ አጠጥተውናል። ሁሉም ከመኪና ስንወርድ በጣም ይደነግጣሉ። የተንጨባረረ ፀጉር፣ ያደገ ጺም፣ ከስቶ አጥንቶ የገጠጠ ፊት፣ ርቆ ርቆ የሚያይ ዓይን፣ የቆሸሸ ልብስና ከላይ እስከታች አዋራ የለበሰ መልክ። ከድንጋጤያቸው ሲወጡ አፋቸውን በእጃቸው ሸፍነው በግርምት እየተመለከቱን እያሉ ከንፈራቸውን ይመጣሉ። ሌላ ዓለም። እዚህ ደግሞ ሌላ ዓለም። ከ4 ሰዓት በላይ ተጉዘን የዋግምራ ዞን ዋና ከተማ ሰቆጣ ገብተናል። ከአበርገሌ የጀመረው አዋራማ አስቸጋሪ መንገድ ከተማዋ ድረስ ገብቶ ውስጥ ለውስጧን አዳርሷል። አስፋልት የሌለው የዞን ከተማ። ትግራይ ለኖረ ሰው ይህን ከተማና አካባቢ ሲያይ ኢትዮጵያ ሳይሆን አረብ አገሮች ኖሮ እንደመጣ ማሰቡ አይቀርም። ያ አካባቢ ኢትዮጵያ ለመሆኑ ራሱ ያጠራጥራል። ትግራይ ከሚታወቅባቸው ዋነኛው ነገር መንገድ ነው። እንኳን ትልልቅ ከተሞች ይቅርና ወረዳ ከወረዳ የሚያገናኝ መንገዶች በሙሉ አስፋልት ናቸው። መንገድ የማይገባበት የገጠር ቀበሌ የለም። መንገዶቹ ጥራት ያላቸውና ሰፋፊ ናቸው። እንኳን አስፋልቱ ኮብልስቶኑ ራሱ የሚያስቀና ነው። እንደ ትግራይ በረሃነትና አስቸጋሪ መልክዓ ምድር ሳይሆን ተራሮች እየተሰረሰሩ መንገድ ተሰርቶባቸዋል። ገደሎች እየተደለደሉ በድንጋይ ተገናኝተዋል። ከራሳችን በላይ ስለ አካባቢው መደየት ብዙ አወራን፣ ተወያየን። ይህኔ ትዝ ያለኝ ሁሌ በሚዲያ የምሰማው የሰቆጣ ቃል ኪዳን ምናምን የሚል ትርጉሙን የማላውቀው ሐረግ ነው። ከእነኚህ ጋር በአካባቢው ሲነሳ የነበረው በሚዲያ የምሰማው መቀንጨር ትዝ አለኝ። ሁለቱ በምን እንደሚገናኙ ባላውቅም አብረው ትዝ አሉኝ። ለምንድን ነው እዚያ አካባቢ ሕፃናት የሚቀነጭሩት? እውነት አካባቢው ከትግራይ በላይ በረሃና ድርቅ ያለበት ሆኖ ነው? የትግራይ ሕፃናት ሳይቀነጭሩ እንዴት በዚያ አካባቢ ሕፃናት ይቀነጭራሉ? ትዝብት ያለው ጥያቄን ስጠይቅ ባክህ አካባቢው የተረሳ አካባቢ ነው አለኝ ውስጠቴ። ሰቆጣ ትምህርት ቤት ውስጥ አረፈን። ትምህርት ቤቱ በሰው ተጨናንቋል። በዕድሜ የገፉ ትላልቅ እናቶችና አባቶች ከመኪና ስንወርድ እንኳን ደህና መጣችሁ፣ እንኳን እግዜር አተረፋችሁ እያሉ ተቀበሉን። በዕለቱ ሰራዊቱን ለመቀበል የሰቆጣ ሕዝብ በሬና ፍየል አርዷል። ትልልቅ ጎላዎች ትምህርት ቤት ውስጥ ሜዳ ላይ ተጥደዋል። እንጀራ ብዙ ቦታ ላይ ተቆልሎ ተቀምጧል። ቡና በሁለት ሦስት ጎላ ይፈላል። ጠረጴዛና ወንበር ለማስተናገጃ ሜዳው ላይ ወጥቶ እንጀራ፣ ዳቦ፣ የምግብ ሳህን ተደርድሮበታል። የታሸገ ውሃ ክምር ሜዳ ላይ ተቆልሏል። ወገባቸውን በነጠላቸው ሸብ ያደረጉ ወጣቶችና እናቶች ወጥ ከሚሰሩበትና ቡና ከሚፈላበት ምድጃ እስከ ማስተናገጃ ጠረጴዛው ላባቸውን እያንቆረቆሩ ሰራዊቱን ያስተናግዳሉ። አብዛኛው ሰራዊት ያነክሳል። ምርኩዝ የያዘው ብዙ ነው። ብሽሽታቸው ስለተላላጠና ብዙ የተጓዝንበት እግራችን ስላበጠ የምንራመደው እንደ ተቀየደ ፈረስ በግድ ነው። በዛ ላይ አዋራ ውጦን ያደገ ፀጉርና ጺማችን ቆሽሾ ፊታችን ጠቋቁሮና ከስቶ ስንታይ አንድም ከአልጋ የተነሳ ገመምተኛ፣ ሁለትም እብድ እንመስላለን። ሲያዩን በጣም አዘኑ። እንጀራ ስንቀበል በልተን የምንጠግብ ሁሉ አልመሰላቸውም። ሳህኑ ሞልቶ እንጀራው እስኪወድቅ በግድ ያደርጉልን ነበር። ምግብና ውሃውን ይዘን ሜዳ ላይ ተቀምጠን ስንበላ ቡና የሚያፈሉ እናቶች እየዞሩ ቡና እየቀዱ ሰጡን። ከምግቡ በላይ ቡናውን ተንሰፍስፌ ተቀበልኩ። አጠጣጤን ያዩ አንዲት እናት ልድገምህ አሉኝ። ካለ ደስ ይለኛል። ቡናዬን ላፍኩና ናፍቆቴን አስታገዝኩ። ከበላም በኋላ ሕመም የሚሰማችሁ ካላችሁ ጊዜያዊ ሕክምና ስላለ መሄድ ትችላላችሁ ተባልን። ሁሉም ወደ ሕክምና ሄደ። ያን ያህል ተርበንና ተጎሳቁለን ከበድ ያለ ሕመም የታመመ አላየሁም። በግሌም በጣም ድካም ስለተሰማኝና የደም ማነስ ችግር ስላለብኝ ስለሰጋው ነው ሕክምና የሄድኩት እንጂ አሞኝ አይደለም። ጊዜያዊ ሕክምና ስለሆነ ለእኛ መድኃኒት ሰጡን። የቆሰሉና ከበድ ያለ ሕመም ያለባቸውን ወዲያ ወደ ሆስፒታል ወሰዷቸው። በየመማሪያ ክፍሎች እንዳረፈን እናቶች በትልልቅ ሳፋ ቆሎና ዳቦ ቆሎ ይዘው ለሰራዊቱ እያደሉ መጡ። እነሱን ተከትለው ወጣቶች የገላ ሳሙና ይዘው መጥተው አደሉን። ትንሽ ቆይተው የበላነው ከጉሮሯችን ሳይወርድ ምሳ በበላንበት ሁኔታ ተስተናግደን እራታችንን በላን። ማስተናገዱ እኛ ከመጣን ጀምሮ እስከ ምሽት ድረስ አልተቋረጠም። ወጥ ሲያልቅ በጎን ይሰራሉ፣ ቡና ሲያልቅ በጎን ያፈላሉ፣ እንጀራና ውሃ ሲያልቅ ከከተማ በመኪና ይመጣል። አስተናጋጆች እናቶች፣ አባቶች፣ ወጣት ሴቶችና ወንዶች፣ ሕፃናት ሳይቀሩ ቀኑን እስከ ምሽት ደከመን ሳይሉ ደፋ ቀና ብለው ሲያበሉን፣ ሲያጠጡን፣ ሲያክሙን፣ ሲያስተናግዱን ውለው አመሹ። ከከተማውና ከዞኑ የመጡ ከፍተኛ አመራሮች ሳይቀሩ እዚያው ትምህርት ቤት ውስጥ ሆነው ያስተባብራሉ። በዚያ ወቅት ሰቆጣ መብራትም ኔትወርክም አልነበረም። መብራት የለም አልኩት አንዱን የሚያስተናግደውን ወጣት። መብራትና ኔትወርክ ከጠፋ 3 ሳምንት ሆነ። በቃ ጥቅምት 24 ጀምሮ የለም። እናንተም ብቻ ሳይሆን እኛም ነው እኮ ያሰቃዩን። ይህ አማራ ክልል አይደል እንዴ? በስም ነው አማራ ክልል። ወንድም አለም፣ ኔትወርኩን የምንጠቀመው ከነሱ ነው። የእነሱን ሲያጠፉት እኛም ጋር ጠፋ። መብራትም ከተከዜ ነበር የሚመጣልን፣ አቆሙት አለኝ። ኔትወርኩ አንዳንድ ቦታ ይሰራል።
ግን እንዲያውም ሆኖ በጣም አስቸጋሪ ነው። ሰራዊቱ ወደ ቤተሰቡ ለመደወል መከራ አየ። ሲያሻው ከቦታ ቦታ ቀይሮ ስልኩ ሲጠራ አይሰማም፣ አሊያም ቢሰማም ምን አልከኝ አልሰማሁም የሚል ቃለ ምልልስ ነው። በሕይወት አለው የምትለውን አጭር አረፍተ ነገር ተናግሮ ለማሰማት እንኳን አቅም የለውም። ቤተሰብ የልጃቸውን በሕይወት መኖር ፍንጭ የሚሰጣቸው ብቸኛው መንገድ ስልክ ቁጥሩን ከሞባይላቸው ሰሌዳ ላይ ማንበባቸው ብቻ ነው። እኔና ጓዶቼ ስለደከመን ከትምህርት ቤቱ ግቢ አልወጣንም። ብዙዎቹ ግን ከተማ ወጥተው ነበር። ጸጉሩ ልውጡን ታፋኝ ሰራዊት ያየው የከተማው ሰው ደስ ደስ የሚሉ ነገሮችን አድርጓል። አንድ ጓድ ወደ አንድ ልብስ መደብር ገባ። የጦላለገውን ጓድ ያየው ልብስ ሻጭ ማንነቱን ጠየቀው። ሰራዊቱ ወደ ከተማዋ እንደገባ የከተማው ሰው ስለሰማ ወታደር እንደሚሆን ገምቷል። ግምቱ ትክክል ነበር። ጓዱ ከጫማ እስከ ቀበቶ ሙሉ ልብስ እየመረጠ ለካ። ባለሱቁ በፌስታል ጠቀለለለት። እንኳን ሊያስከፍለው ይቅርና 500 ብር ለኪስ ይሁኑ ብሎ ጨመረለት። መርቆ ወጣ። በዕለቱ በርካታ ጓዶች ከተማ ወጥተው መንገድ ላይ የሚያገኟቸው ሁሉ እየጋበዟቸው ሞቅ ብሏቸው ወደ ትምህርት ቤት ተመልሰዋል። ምሽት ላይ ወጣት ሴቶችና ወንዶች እንደነገሩኝ ወጣቶቹ ከየመስሪያ ቤትና ከተለያዩ የወጣት አደረጃጀት የተውጣጡ ናቸው። ወገባቸውን አስረው የተማሪዎቻቸውን መቀመጫ ወንበርና ጠረጴዛ ከመማሪያ ክፍሎች አወጡ። ውሃ ረብርበው ክፍሎቹን ጠረጉ፣ ጭስ አጨሱበት። አዲስ ኬንዳ አምጥተው እየቀደዱ ክፍሎችን በሙሉ አነጠፉ። በመጨረሻም ተሰብስበው ኬንዳ ላይ ስላስተኛናችሁ በጣም ይቅርታ፣ ፍራሽ ልናመጣላችሁ ነበር፣ የአንድ ቀን አዳር ነው ስለተባልን ነው። ነገ 11 ሰዓት እንድትነሱ መኪና ተዘጋጅቶላችኋል። ወደ ኮምቦልቻ ትሄዳላችሁ። እንወዳችኋለን። መልካም መንገድ፣ ደህና ደሩ ሲሉን ያለቀሱ ጓዶች ነበሩ። ከቤት አውጥቶ በረሃ የጣለንን ሰው ባየንበት ዓይናችን ከበረሃ አንስቶ አንጥፎ የሚያስተኛን ሰው አየን። እኛም ላደረጉልን ነገር በሙሉ አመስግነናቸው ተኛን። ተኝቼ ብዙ አሰብክ፣ በጣም ብዙ። ከጥቅምት 24ቱ ያልተናነሰ ድብልቅልቅ ያለ ስሜት ተሰማኝ። ያለፍንበትና የደረስንበት ፍጹም ተቃራኒ ሁኔታዎች ኢትዮጵያ ውስጥ የተከናወኑ ናቸው ብዬ አምኜ ለመቀበል ተቸገርኩ። በውኑ ኢትዮጵያ እንዲህ ነች? እውን ኢትዮጵያውያን እንዲህ ናቸው? አንዱ አባራሪ አንዱ ተቀባይ መሆን የተጀመረው መቼ ነው? የኔና ያንተ መባል የተጀመረው መቼ ነው? ገፊና ተገፊ መሆን የተጀመረው መቼ ነው? ይሄስ እስከ መቼ ነው አብሮን የሚኖር?